እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንዴት ከረማችሁ? መምህር አሸናፊ ነኝ፣ የ history መምህራችሁ። ከዚህ በፊት እንደጀመርነው ሶስተኛውን part የ2007 የ entrance exam ጥያቄዎች በተቻለ መጠን ከነማብራሪያው ይዘን እንቀርባለን።
Which of the following regions was a dominant commercial center in southwest Ethiopia during the 19th century?
Okay, 19th century dominant የነበረ commercial center ከሚከተሉት የትኛው ነው ነው የመጀመሪያው ጥያቄውን በተመለከተ። Long distance trade እናንሳና እናውራ። ምክንያቱም long distance trade የሚነሳው ከ south west ኢትዮጵያ ነው። ከ south west ኢትዮጵያ ነው። ለምንድን ነው የሚነሳው? የሚነገዱት ነገሮች በብዛትም በጥራትም ስለሚገኙ ከዛ አካባቢ። 19th century ነው። Dominant center ነው። አሁን ከቀረቡት ምርጫ ውስጥ ሁለቱ immediately ውድቅ ይሆናሉ። ለምን? South west ኢትዮጵያ ስላልሆኑ። ማንናማ? የምና ሌቃ ነቀምት። አሁን ከጅማና ከጌራ ነው የምናወዳድረው። ከ south west ኢትዮጵያ ከነበሩ የጊቤ ሙስሊም ኦሮሞ state አምስቱን ሊሙ እናርያ፣ ጎማ፣ ጉማ፣ ጅማ፣ ጌራ ናቸው አምስቱ። ከዚህ ውስጥ ለጠቅላላ እውቀትም ለሌላም ነገር ሊያገለግል ስለሚችል እድሜ ጠገቡ ሊሙ እናርያ ነው። ሊሙ ሲዳማ ነው፣ ኦሮሞ ነው። ኢናሪያ ሲዳማ ነው። ሁለቱ አንድ ላይ fusion ሆነው ነው የተፈጠሩት እና እድሜ ጠገቡ እሱ ነው። ጌራ the smallest ነች። በጣም deep ከገባን ደግሞ Islamic union ም ነበራቸው እነዚህ። After the Oromos moved from their original መዳ ወላቡ ባሌ ከሄዱ በኋላ ወደ ጊቤ የገቡት አካባቢ ጊቤ ወንዝን ተከትለው የተመሰረቱት እነዚህ አምስቱ ሙስሊም ኦሮሞ state ኦች ናቸው። ከዚህ ውስጥ አንድ ቀረን ማለት ነው። አሁን ጌራ the smallest ነን ካልን dominant commercial center ከተባለ ጅማ ካካ ነው። በቃ ይሄ አሁን ተራ fact ስለሆነ ብዙም እንትን የሚያደርገው ስለ long distance trade ከማውራት የበለጠ ነገር የለውም።
Which German state spearheaded the unification of that country?
አሁን ይህን ጥያቄ በተመለከተ ጥያቄው እንደዚህ ቢሆን ኖሮ ሁላችንም በአንዴ እንመልሰዋለን። Which of the following state was the center of German unification ቢባል ወዲያ ሁላችንም ፕራሻ ነቻ ፕራሻ ነቻ እንላለን። አሁን spearheaded የሚለው ነገር ነው የመጣው። የጀርመን unification የመራች ሀገር የቷ ነች ነው የሚለው። ኦስትሪያ ተቀናቃኝ ነበረች ከፕራሻ ጋር። የጀርመን unification ቬና ማነው የጀርመን ውህደት ቬና፣ አሁን ለምሳሌ ቬና ኮንግረስ ከናፖሊዮን መሸነፍ በኋላ ከዋተርሉ በኋላ የተደረገ ስብሰባ ነው። ዋናው ዓላማ አውሮፓን ናፖሊዮን ካመጣው አይነት አውዳሚ ጦርነት ለመከላከል ነው ቬና የተሰበሰቡበት ዋናው ምክንያት። ሁለተኛው እና ዋነኛው የአውሮፓ boundary ዎችን እንደገና demarcate ማድረግ ነው። ምክንያቱም ናፖሊዮን ሁሉንም አውሮፓ ሰብስቦ ያስተዳድር ስለነበረ በቬና ኮንግረስ የተሰሩ አሁንም ድረስ ያሉ ሀገሮች አሉ። ለምሳሌ ፖርቹጋል እና ስፔን በቬና ኮንግረስ። እንደውም አንዳንድ ታሪክ ጸሐፊዎች ዘና እያልን ይሻላል በሚል ነው። ከ League of Nation ቬና ይሻላል። ቬና ለ100 ዓመት የዓለምን ሰላም ጠብቋል። League of Nation በ1919 ተመሰረተ ወይም በ20 የመጀመሪያውን ስብሰባ አካሄደ። በ1939 ሁለተኛው የዓለም ጦርነት ተነሳ። ቬና የተሻለ ነበር ለማለት ነው። እና ቬና ለጀርመን unification አስተዋጽኦ አድርጓል። ምክንያቱም ጀርመኖችን አዋህዶ የጀርመኖችን ፌዴሬሽን እንደ ፌዴሬሽን አይነት አቋቁሞላቸዋል። I forgotten እንትኑን ረሳሁት እንጂ አለው ቃል በቃል የጀርመን ኮንፌዴሬሽን or ፌዴሬሽን አቋቁሟል። በዚህ ውስጥ እነዚህ በፌዴሬሽን እንትን ያሉት አገሮች ውስጥ ኦስትሪያና ፕሮሺያ አሉ። ኦስትሪያኖች ጀርመኖች ናቸው፣ ተማሪዎች እንዳትረሱ። ኦስትሪያኖች በዝርያ ጀርመኖች ናቸው። ስለዚህ ፕራሻና ኦስትሪያ ፕራሽያ እና ኦስትሪያ እኔ እኔ ነኝ መሆን ያለብኝ የጀርመን unification መሪ እርስ በርሳቸው ይቀናቀኑ የነበሩ ናቸው። በፕራሽያ መሪነት under the chancellor of Otto von Bismarck የ unification of Germany እውን የሆነው በሱ አማካኝነት ነው።
Which of the following is correct about the Kingdom of Limu Ennarya?
ከሚከተሉት አንዱ ሊሙ ኢናሪያን በተመለከተ ትክክል ነው ነው ጥያቄ። ሊሙ ኢናሪያ ቅድም እንትን ብያለሁ። አንዱ the earliest Muslim Oromo ጊቤ state ነው ብለናል። ሙስሊም ነው ካል እሱን በተመለከተ ትክክል ነው ነው አሁን ጥያቄው። ወደ ምርጫው እንሂድና የምርጫው እናብራራለን። A, its ruling class rejected conversion of Islam to till the end ይላል። ሙስሊም ኦሮሞ state ነው ብለን ቅድም ከጨረሰን ይሄንን ለምርጫ ለውድድር አናቀርበውም ማለት ነው። መሪዎቹ እስልምና እስከ መጨረሻው ሳይቀበሉ ቆይተዋል ይላል። ይሄ ምርጫ ይሄ ውድቅ ነው በቃ። B, it dominated the trade of the region until the late 19th century, late 19th century ይላል። የንግዱን እንትን dominate አድርጋ እስከ late 19th century ቆይታለች ነው የሚለው። Trade ን በተመለከተ ጅማ ካካ ነው በቃ። South west ኢትዮጵያ ነው የሚነሳው። ጅማ ካካ ይበልጣል ከሊሙ ኢናሪያ ይልቅ። C, it was the first ጊቤ ኦሮሞ monarchy established in the region። The earliest ማለት ምን ማለት ነው? The first ማለት ነው። ቅድም መልሼዋለሁ። አሁን
What was Abraham Lincoln's agenda at the start of the American Civil War?
Good. The American Civil War 61 65 ማለት ነው። 1861 65 ማለት ነው። አጀንዳው ምንድን ነበር የአብርሃም ሊንከን? አሁን የአብርሃም ሊንከን አጀንዳ Civil War ኡ ሲጀምር ምንድን ነው ነው? A, to preserve the Union፣ ውህደቱን ይዞ ማቆየት። ምክንያቱም እነዛ Civil War ኡ ሲጀመር 11ዱ state ኦች ተገንጥለዋል እና Confederacy ተብለዋል። Southern Confederacy of America ተብለው ራሳቸውን Confederacy ተብለዋል። Unionist የምንላቸው North ኡን ነው። Confederacy የምንላቸው Southern ነው። B, to free all slaves in the South። አጀንዳው ይሄ አይሆንም መጀመሪያ ሲጀመር። ሶስተኛው to annex some of the Confederate states፣ የተወሰኑትን ለመያዝ ሲጀመር። Do ማነው D, sorry, to punish the population of the Carolina for seceding። Secession ማለት ነው። Seceding ማለት መገንጠል፣ ለመገንጠል ካሮላይናን መቅጣት ሲጀመር ማለት ነው። From the very beginning up to the end, the Unionist fought to preserve the Union of America። በቃ to the start, at the beginning of the Civil War ነው። በኋላ 63 ላይ Emancipation Proclamation የምለው የአብርሃም ሊንከን Homestead Law በ63 Emancipation Proclamation፣ emancipation ራሱ ነፃነት ማውጣት ማለት ነው። As of January 1st, 1863 all slaves ነፃ የወጣበት። ሁለተኛ Homestead Law allotting a plot of land in the western part of the United States of America for those who are ready to work by their own ነው። እነዚህ አሁን turning point ናቸው ለ slavery ማነው ለ American Civil War። ምክንያቱም the question of slavery ስለተፈታ turning point ናቸው። ከዚህ በኋላ ጥቁሮቹ ከ South ያሉት የራሳቸው regiment አቋቁመው Confederate ኦቹን መውጋት፣ South ኦቹን መውጋት ጀመሩ። የራሳቸው regiment አቋቁመው ምናምን turning point ነው፣ እርግጥ ነው። At the beginning ግን አብርሃም ሊንከን አጀንዳ preserving the Union of America ነው። It means that at the beginning of the American Civil War አብርሃም ሊንከን had no intention to make free all slaves ማለት ነው። በ63 ግን ሲመጣ the question of slavery key point ሆኖ አገኘው፣ ቁልፍ point ሆኖ አገኘው። ማስወገድ አለበት፣ አስወገደው። Turning point የሆነበትም በዚህ ምክንያት ነው። ሲጀመር ግን union ኑን preserve ማድረግ ነው።
What was the so-called Eastern Question in the 19th and early 20th century?
ምንድን ነው what was the so-called ምንድን ነው ነው Eastern Question 19th century and early 20th century ባልካን ማለት ነው። የባልካን ሀገሮችን Balkan national liberation ብለን ብንጠራው national liberation armed struggle አለበት። Okay, Ottoman Turkey ደግሞ easily fragile ነው፣ በቀላሉ ተሰባሪ ነው። ትንሽ ከተነካ በአንዴ ብትን ነው የሚለው።
ይህም preserve ማድረግ የሚፈልጉ ምዕራባውያን አሉ። ዋነኛነት እንግሊዝ gateway የ pathway to her colony India subcontinent ወደሚባለው ብዙዎቻችን እናውቃለን ብዬ ገምታለሁ። British Indian colony የአሁኑ ዘመኖቹ ፓኪስታን፣ ኢንዲያ እና ባንግላዴሽ ናቸው። እነዚህ ሶስቱ ናቸው የ Indian colony የሚባሉት። ወደዛ መተላለፊያ ስለምጠብቅ Ottoman Turkey ን status quo ባለበት ይዞ ማቆየት ማለት ነው ትፈልጋለች። ስለዚህ national liberation struggle in the Balkan countries against Ottoman Turkey ስንለው እና የምስራቁ ጥያቄ Eastern Question ስንለው ሁለቱ ልዩነት አለው። Diplomacy matters, okay። የዲፕሎማሲ ቃል መጠቀም ፈልገዋል። ውስጡ ስንገባ ግን ምንድን ነው? የባልካን ሀገሮች ነፃነታቸውን መፈለግ መሻት ከማን domination? ከ Ottoman Turkey domination። ይሄ ነው ግን የዲፕሎማሲ ቃል ነው። ማን Eastern Question። የባልካን national liberation movement ብትለው armed struggle ነው ማለት ነው። ይሄ የዲፕሎማሲ ቃል አይደለም። የምስራቁ ጥያቄ ስትለው ግን የዲፕሎማሲ ጥያቄ ነው። ምንድን ነው አይናፋር ቃሎች የሚባሉ የሉም በእኛ ቋንቋ? አይናፋር ቃል ተጠቀም፣ ቃሉን ሌባ ከምትል ወሰድካት እንዴ አይነት ነገር አይናፋር ትሆናለች እንደማለት ነው። እና this is ይሄ ነው ትልቁ እንትን። እሱ ላይ እናርግና ወደ ምርጫው እንሄድ። European concern about the Balkan፣ አውሮፓውያኖች ስለ ባልካኖች ተመልክቷቸው ነው የምስራቁ ጥያቄ ያሉት። እርግጥ ነው ተመልክቷቸዋል። ከዚህ የበለጠ ነገር ካገኘን ተማሪዎች ልታውቁት የሚገባው ነገር በሸመደዳችሁት መጠን ሳይሆን በቀረበው ጥያቄና በቀረበው ምርጫ መሰረት እዛው በዛ context ነው እንጂ የሚካሄደው። ይሄ ማንበባችሁ የሚያደርገው ምንድነው? አይምሯችንን ሰፋ አድርገን እንድናስብ ነው የሚያደርገው። እሱን ነው በዋናነት የሚያደርገው። B, Russia concern Russia Austria expansion towards east። Russia concern about Austria expansion towards the east። ይሄ በግልባጩ ነው። Austria was worried in which Russia was expanded to the east። ወዴት ነው to the east and ወዴት ነው ራሻ? ራሻ እስካሁንም የነዚህ የሚሎሴቪች ምናምንቪች ያለባቸው አገሮች የእነሱ የበላይ ጠባቂ ነኝ ነው የምትለው። የ Slav people ይባላሉ። የ Slav people የበላይ ጠባቂ ነኝ ነው የምትለው ራሳቸው ፑቲን አሁንም ቢሆን። ይሄ history ነው፣ ታሪክ ትልቅ root ስለሆነ ማለት ነው። እና ኦስትሪያን ነው worry ያረጋት የራሻ መስፋፋት እንጂ Russia concern about Austria ሳይሆን Austria concern about Russia ቢሆን ኖሮ ይሆናል። ይህን ውድቅ እናደርገዋለን ማለት ነው። C, British concern about Russia expansion into Baltic። ራሻ ሳትሆን ኦስትሪያ ነች። Baltic area፣ Baltic area ማለቸው የቦልቲክ ሀገሮች ሶስቱ ማለት ነው። ላቲቪያ፣ ኢስቶኒያ እና ላቲቪያ የቦልቲክ ሀገሮች ይባላሉ። እነዚህ የራሻ ናቸው። ማንም አሁንም ቢሆን ፑቲን በዛ አካባቢ የሚገባውን እፈትሻለሁ የሚሉ አይነት ነገር ነው። D, Turkish concern about Western expansion towards Eastern Mediterranean region። ስለዚህ Eastern Question, the Eastern Question አሁን ከቀረበው አንጻር European concern about Balkan ነው። Balkan national liberation movement ከማለት ይልቅ they gave a term Eastern Question within quotation ነው። መጽሐፉ ላይ ተቀምጦ እንደሆነ ይዩት።
What did the European countries agree upon at the Berlin Conference?
Okay, ጥያቄው ምንድን ነው የሚለው? አውሮፓውያኖች በምንድን ነው የተስማሙት? Berlin Conference አንድ ዓመት የተካሄደ እንዳይመስላችሁ፣ by the way 84 85 January ቅርብ ስለሆነ ነው እንትን ያለው። Berlin Conference፣ በርሊን የጀርመን ዋና ከተማ ነው። እዛ አውሮፓውያኖች አፍሪካን በተመለከተ ነው የተሰበሰቡት። አውሮፓውያኖች ቅኝ ለመግዛት አፍሪካን እርስ በርሳቸው መዋጋት ጀመሩ። የት? አፍሪካ ውስጥ። ማአት እንደ ምሳሌ ማንሳት ይቻላል። አጋዲር crisis ሞሮኮ በፈረንሳይና በጀርመን፣ አሁንም ሞሮኮን crisis ከዛ በፊት በ1905፣ የአጋዲር 11 ነው 1911፣ ያኛው 05 in ሞሮኮ በሁለቱ በፈረንሳይና በጀርመን መካከል። So ይሄ አውሮፓውያኖች አፍሪካ ውስጥ የሚያደርጉት እርስ በርስ ቅኝ ግዛት ለመያዝ የሚደረግ ጦርነትን ማስወገድ ዓላማ አድርጎ ያደረጉት ስብሰባ ነው። ሁለት ዋና ዋና ነገር ልናስታውስ ይገባል። አንድ effective occupation within quotation ተቀምጦ effective occupation በበርሊን ኮንፈረንስ እና ሁለት ሶስት ነገር አብረን እናንሳ። Effective occupation በውጫሌ ይለያያል። በበርሊን ኮንፈረንስ effective occupation notification ነው። አራት ነጥብ፣ ማሳወቅ፣ በዙሪያ ላለ ቅኝ ግዛት ይሄ የኔ ነው እንዳትደርስብኝ ነው። Effective occupation በ quotation የተቀመጠውን quote unquote የተደረገው ለዚህ ነው። ሁለተኛው ነገር ኮንጎን ለቤልጂያን ቅኝ ግዛት እውቅና መስጠት፣ ነገር ግን open to all traders፣ ለሁሉም ነጋዴዎች ክፍት እንዲሆን። Do you remember that? አንድ ነገር ማስታወስ ያለብን ቅኝ ግዛቶች ለቅኝ ገዢዎቻቸው ዝግ market ናቸው ብቻ፣ ለቅኝ ገዢዎቻቸው ብቻ ዝግ market ናቸው። የፈረንሳይ ቅኝ ግዛት ውስጥ የእንግሊዝ ነጋዴ አይገባም ማለት ነው፣ ወይም የጀርመን ነጋዴ አይገባም እና vice versa፣ ለእነሱ ብቻ ነው። ኮንጎን በተመለከተ ግን resourceful area ስለሆነ፣ አሁንም ድረስ ሰላም የሌለበት፣ volatile የሆነ እንትን ያለበት፣ ኃይለኛ ብጥብጥ ያለበት አካባቢ resourceful ስለሆነ ኮንጎ የቤልጂየም ቅኝ ግዛት አድርጎ መፍቀድ፣ ነገር ግን open to all traders። ይህን ነው የተስማሙት። ምንድን ነው የተስማሙት ነው ጥያቄው። አሁን እንዲህ ብለን ስናስብ ይህን idea ከያዝን በኋላ ምንድን ነው ብለን በዚህ በጥያቄው በቀረበልን ምርጫ መሰረት ነው የምንሄደው። በዚህ መሰረት A ን ስናይ A, on how to divide Africa among themselves፣ እንዴት የአፍሪካን እንቀራመታት፣ divide እናርግና እንውሰዳት ነው እኮ። አሁን እንዳየነው ነው። በቃ አሳውቅ፣ ኮንጎ የቤልጅየም ይሁን ግን ለሁሉም ንግድ ይሁን። B ደግሞ እኔ on the manner of conducting trade in Africa፣ አንዱ ብቻ ነው trade ያነሳ ነው እንጂ ቅኝ ግዛቶች ለቅኝ ገዢዎቻቸው ዝግ market ናቸው እንጂ conduct trade ስለማድረግ ጉዳይ አይደለም። C, on making African accessible to all European nations ነው እንዴ? አሁን ባነሳነው አንጻር ተደራሽ እንዲሆኑ ለሁሉም አውሮፓውያኖች አፍሪካን ተደራሽ ማድረግ ነው የሚለው C አይሆንም። D, on necessity of leaving some parts of Africa independent። እኛ ነፃነታችንን ፈልገን ነው እንዴ? ትተውልን ነው እንዴ ነፃነታችንን ያገኘነው? Thanks to አድዋ እንጂ አንዳንድ አፍሪካ አካባቢዎችን ነፃነታቸውን እንዲያገኙ መልቀቅ መተው በሚለው ጉዳይ ላይ ነው። ስለዚህ ምንም የማያጨቃጭቅ ነው። On how to divide Africa among themselves፣ አራት ነጥብ በቃ።
The major territory that France lost to Germany following its defeat at Sedan in 1871 was?
German unification ሶስት ጦርነቶች ማካሄድ ነበረበት። ማን? ቢስማርክ። የመጀመሪያው against ዴንማርክ ነው። ቢስማርክ ማድረግ ከነበረባቸው ጦርነቶች ሶስት ጦርነቶችን አድርጓል የጀርመን ውህደት እውን ለማድረግ። የመጀመሪያው ከዴንማርክ ጋር 64፣ ቀጥሎ ከኦስትሪያ ጋራ Seven Year Weeks War የምንለው ወይም Austro Prussian War የምንለው 66፣ ሴደዋ ነው እሱ battle ሴድዋ ነው። ከዚህ ጋር እንዳይምታታብን። ሶስተኛው 1871 ሴዳን፣ 70 ነው ሴዳን፣ 71 ደግሞ Treaty of Frankfurt ነው። ሴዳን እና ሴድዋ፣ ሴዳን ፈረንሳይ የተሸነፈችበት፣ ሴድዋ 66 ኦስትሪያ የተሸነፈችበት፣ በማን? በፕራሻ ወይም በቢስማርክ የተሸነፈችበት። አሁን ይህን ጥያቄ ክፍል ውስጥም ትጠይቁታላችሁ። አሁን ዞር ብሎ ስለመጣ ነው። At the Treaty of Frankfurt, French lost a territory dash and dash። እንደውም አስተማሪዎቹ በ dash ነው የሚወዱት በአብዛኛው። Dash Alsace and Lorraine ነው ወዲያው የምትሉት እርግጠኛ ነኝ። 71 ፍራንክፈርት ስለሚል ሽሌስዊግ እና ሆልስታይን፣ ሆልስታይንን ለኦስትሪያ፣ ሽሌስዊግን ለፕራሻ ማን ከተሸነፈ በኋላ? ዴንማርክ ከተሸነፈች በኋላ። አሁን ሌላ ኮርሲካ ፔድመንት ማን ነው? ሁለቱ አሁን ኮርሲካ እና ፔድመንት ሳርዲኒያ የጀርመን ግዛቶች አይደሉም፣ የጣሊያን ናቸው። እንደውም ኮርሲካ የ Mediterranean island ናፖሊዮን ቦናፓርት የሸሸበት መጀመሪያ፣ በኋላ ወደ ሴንት ሄሌና በሁለተኛው የሄደበት ነው። ፔድመንት ሳርዲኒያ ልክ እንደ ፕራሻ ሁሉ የጣሊያን nucleus to Italian unification ማዕከል ሆና ያገለገለች ነች። ስለዚህ ኮርሲካና ፔድመንት ጋር አሁን አላነብም እሱ እነዚህ ሁለቱ ምክንያቱም የጀርመን ግዛት አይደሉም። አሁን ሊያምታታኝ የሚችለው ሽሌስዊግ እና ሆልስታይን፣ አልሳስና ሎሬን። 1871 ሴዳን ከተሸነፈ በኋላ ፍራንክፈርት መሄዱን የማያስታውስ ሰው በጣም በቃ አስቸጋሪ ነው። አሁን ከሁለቱ የትኛውን ልምረጥ ብሎ ግራ ሊገባ ይችላል። ግን ሽሌስዊግ እና ሆልስታይን ኦስትሪያ አንዷን አንዷን ፕራሻ መውሰዷን ዴንማርክ ከተሸነፈች በኋላ አሁን 64፣ 66፣ 70 ብሎ ከፍሎ እዛው ጥያቄው አጠገብ ከጻፈ እርግጠኛ ነኝ ዴንማርክን ጽፎ ሽሌስዊግና ሆልስታይን የሚመርጥ የለም። አልሳስና ሎሬን ነው ወዲያው ጡ አድርጎት ያልፋል። እና አልሳስና ሎሬን ነው። ይሄ simple fact ስለሆነ እንዳትጠራጠሩ።
Which of the following phenomena facilitated the end of ዘመነ መሳፍንት in the northern Ethiopia?
ጥያቄው የዘመነ መሳፍንት መጠናቀቅን ያሳለጠ ጉዳይ ከሚከተሉት የትኛው ነው ነው ጥያቄ። ዘመነ መሳፍንት 1769 ሸምድዶ ኃይለኛ ሸምዳጅ ነው እንዳትሉኝ፣ 1769 ብዙ ስለከረምኩበት ነው። 1769 ኢዮአስ በመገደሉ ምክንያት የተጀመረ በሚካኤል ስሁል and ዘመነ መሳፍንት came to an end in 1855 when ካሳ ኃይሉ became ቴዎድሮስ። ይህን ካል በዘመነ መሳፍንት ምንድን ነበር ምናምን በሌላ አጋጣሚ እያነሳን እናወራለን። ዘመነ መሳፍንት እንዴት አይነት ጎንደር የነበሩ ነገስታት ወይም ማዕከላዊ መንግስቱ በጣም ደካማ የነበረበት፣ በየአካባቢ ያሉት ራስና ደጃዝማቾች በጣም ጡንቻቸው የጠነከረ real ገዢዎች እነሱ እንደነበሩ የነበረበት ዘመን፣ an endless war among the regional lords፣ በአካባቢ በሚገኙ መሳፍንቶች መካከል ማብቂያ የሌለው ጦርነት ምን ለመሆን king maker ራስ ቢትወደድ የሚለው ነው title አግኝቶ ጎንደር ላይ king maker መሆን። ይሄ ነው ዓላማው። ዓላማው በኋላ እንዳያምታታችሁ ማለት ነው። በግልጽ ባይቀመጥም እዛ ላይ በግልጽ የተቀመጠ ነገር የለውም። ትንሽ እንትን ማለት ዞር ስለሚል ስለዚህ በዚህ አንጻር ዘመነ መሳፍንት ማብቃቱን ያሳለጠ ጉዳይ በ North Ethiopia ምንድን ነው ነው? ምርጫ A, the beginning of ሸዋ expansion to the south፣ North Ethiopia to the south፣ ዘመነ መሳፍንት በ north፣ የሸዋ መስፋፋት በ south አልተገናኝቶም ነው ማለት ይሄ። B, the arrival of European travelers and diplomats፣ መጥተው መከሯቸው። እነማን ናቸው? እንደው እባካችሁ ጥሩ አይደለም ምናምን ብለው መከሯቸው። አሁን ይህንን እንደው ለምርጫ ለእንትንም ለተወዳዳሪነት ማቅረብም እንትን አይደለም። ሁለቱ በቃ A እና B ውድቅ ነው። Egyptian expansion along the Sudanese border፣ ግብጾች ሲስፋፉ ለካሳ ኃይሉ ሁሉም አረብ ቱርክ ነው። ለካሳ ኃይሉ ሁሉም አረብ ሁሉም ሙስሊም ቱርክ ነው። ደባርቂ ላይ ያሸነፉት። በጣም በጣም የሚገርም ነው ይሄ ጥያቄ። አሁን በጣም በቃ በደንብ ማብላላት የሚጠይቅ ነው። D ን እና አሁን ወደ ምርጫውን በተመለከተ ማነው መልሱን በተመለከተ ማብራሪያ ያስፈልገዋል በደንብ። D, the entry of large quantity of arms into the country፣ የጦር መሳሪያ በጣም በ quantity ው በብዛት ከገባ ዘመነ መሳፍንት intensified ይሆናል እንጂ እንዴት አድርጎ ይቀንሳል ወይም ያልቃል። D, A፣ B እና A ውድቅ ናቸው። አሁን C እናብራራ። እርግጥ ነው ደባርቂ ላይ 1848 ካሳ ኃይሉ when he was ሽፍታ፣ ሽፍታ እንግሊዝኛ ቋንቋ ነው። እኛ የምናውቀው ሰፈራችን ነው። Thanks to ፕሮፌሰር ታደሰ ታምራት ሽፍታም እንግሊዝኛ ነው። Anyway ሽፍታ ቃላችን ቃሉ አይደለም ዋናው ቁም ነገራችን። ካሳ ኃይሉ ሽፍታ ሆኖ በቋራ በተቀመጠበት ጊዜ ግብጾች አሸነፉት፣ እሱም ቆሰለ። ደባርቂ 1848። ብዙ የታሪክ ጸሐፊዎች የሚስማሙበት የወደፊት የካሳ ኃይሉ ዓላማና እቅድ ማህተም የተደረገው ደባርቂ ላይ ነው የሚሉት። ለምን አሸነፉኝ ደባርቂ ላይ ግብጾች ብሎ ጠየቀ። ዘመናዊ የጦር መሳሪያ የታጠቀ ወታደር ስላላቸው። Okay እህሳ strong central state ስላላቸው፣ ጠንካራ ማዕከላዊ መንግስት ያላቸው በመሆኑ። ስለዚህ ይሄን ለማድረግ ተነሳና strong central state ለማቋቋም በመጽሐፋችን በተጠቀሰው አራት ማት ናቸው፣ ብዙዎቹ ናቸው። አራት ዋና ዋና battle ኦች በማድረግ በየአካባቢ የሚገኙ ትላልቅ የአካባቢ ባላባቶችን አስወገደ። ለመግለጽ ያህል ጉራምባ ጎሹን battle ኡ ነው ጉራምባ፣ ጎርጎራ ቢሸን፣ ብሩ አሊጋዝ እና ሌሎች አራት የራስ አሊ፣ አሊ ሁለተኛን አማቱን ማለት ነው አይሻል ላይ፣ በመጨረሻ ደጃዝማች ውቤ of ስሜን በኋላ ትግራይ የተባሉት እሳቸውን ደረስጌ ማርያም ላይ፣ ከዛ ደረስጌ ማርያም ላይ ንጉሠ ነገሥት ዘኢትዮጵያ ቴዎድሮስ ሁለተኛ ተብሎ ተሾመ። በዘመነ መሳፍንት ስለነበረ አንድ oral tradition ልንገራችሁ በዚህ አጋጣሚ። ዘመነ መሳፍንት ምን ያህል hard life ይመራ እንደነበረ ማህበረሰቡ በቃ በብዙ መንገድ አንብበናል። እና ሴትየዋ ዘመነ መሳፍንት ቴዎድሮስን ይንቀልልን ተብሎ ምህላ እግዚኦታ በየቤተ ክርስቲያኑ በተያዘበት ሰዓት የንጉሱ ባለሟል ባጠሯ ሲያልፍ ንጉሳችንን አቆይልን ብላ ትጸልያለች። የንጉሱ ባለሟል ደንግጦ ሄዶ ለቴዎድሮስ ይነግረዋል። ምህላ የተያዘው ይንቀልልን ነው። አንድ ሴትዮ ንጉሳችንን ያቆይልን ትላለች። ምንድን ነው እንደዚህ ስትል ሰማኋት፣ ጥራት አለው። ተጠርታ መጣች። ሰው ሁሉ በየቤተ ክርስቲያኑ ምህላ እግዚኦታ ይዞ ንጉሳችንን ይንቀልልን በሚባልበት ሰዓት አንቺ ንጉሳችንን ያቆይልን ብለሽ ስትጸልይ ሰምቶሻል። ለምንድን ነው የምትጸልዩ ብሎ ጠየቃት። እሷ ስትመልስ እርስዎ ሶስተኛ ንጉሴ ኖት ለእኔ። የመጀመሪያው ንጉስ ክፉ ነበር። ዘመነ መሳፍንት ነው፣ don't forget፣ እንዳትረሳልኝ። ዘመነ መሳፍንት በመሆኑ የነበሩት ክፉ ስለነበሩ እሱ ሊንቀልልን ብለን እግዚኦ ብለን ምህላ ይዘን እሱን ነቀለው፣ ከእሱ የባሰ ክፉ መጣ። ሁለተኛውንም እንዲሁ እግዚኦ ብለን ምህላ ይዘን እግዚኦታ በየቤተ ክርስቲያኑ ይዘን እሱን ይንቀለው ብለን ተነቀለ፣ ከእሱ የባሰ ክፉ አንተ መጥተሃል። አንተን ይንቀልልን ብዬ ከአንተ የባሰ ክፉ አላስመጣም ብለዋለች። So ዘመነ መሳፍንት ስንጀምር ዘመነ መሳፍንት was begun in 1869 after ኢዮአስ was killed by ሚካኤል ስሁል of ትግራይ ብለን it came to an end with the coming of ካሳ ኃይሉ and coronation of ካሳ ኃይሉ in the name of ቴዎድሮስ the Second at ደረስጌ ማርያም ብለናል። ደረስጌ ማርያም እንዲነግስ ያበቃውን ነገር የለም። ካሳ ስለመንገሱ ምንም የሚገልጸው ነገር የለም። ስለዚህ መልስ እዚህ ውስጥ የለም ብሎ አሁን እንትን ማለት መጨቃጨቅ አይደለም የሚያስፈልገው። የምጨቃጨቁም ሰው የለም። After all እርግጠኛ ፈተና ላይ ስለሆነ ኦንላይን ነው። ማንን ትጨቃጨቀዋለህ? So ከዚህ አንጻር ቴዎድሮስ ካጠፋው፣ ዘመነ መሳፍንትን ካጠፋው እንዴት አድርጎ አጠፋው የሚለውን ወደኋላ ተመልሶ ጭንቅላት rewind አድርጎ በአንድ ጊዜ ማብሰልስሎ ወደ ጥያቄ ማለፍ ነው።
Where did the first military encounter between Italy and Ethiopia take place in late 19th century?
Military encounter ጣሊያንና ኢትዮጵያ late 19th century 1897። Late ከተባለ ከ75 በላይ ነው እንግዲህ መሆን ያለበት። Late the last quarter ማለት ነው። Last quarter of 19th century በቀጥታ 1875 እስከ 99 ያለው ነው፣ እስከ 18 በዚህ ውስጥ የነበረ ጦርነት ማሰብ ነው። አንድም የለም ከዶጋሊ በስተቀር አንድም። A A ን መሆኑ ነው። At ዶጋሊ ይላል፣ B at አምባላጌ ይላል፣ C at አድዋ ይላል፣ D at መቀሌ ይላል። አሁን እዚህ ውስጥ late 19th century ብሎ ሰጥቷችሁ ምንም ባላቅን አሁን አምባላጌ ሁለተኛው ወረራ ነው። ወደ አድዋ ስንሄድ ነው። ወደ አድዋ ስንሄድ ነው። 95 ነው። አድዋ 96 ነው። መቀሌ ጦርነት እንደውም የለም። ጣሊያን ውሃ የሚቀዳበትና የሚጠጣበትን ቦታ ማስጠበቅ ለዘላለሙ ይዞ አልገባም ምሽግ ውስጥ። ውሃው ሲያልቅበት ይወጣል። የማርያም መንገድ ይሰጠኝ ተባለ፣ ወደዛ ሄደ። ዶጋሊ ይቀድማል። The first military encounter ሰዓጢን ከያዙ በኋላ ምጽዋ ካረፉ በኋላ ከምጽዋ ወደ ሰዓጢ ገቡ። ወደ ውስጥ ሲገቡ የ surprise attack by ራስ አሉላ እንግዳ፣ ራስ አሉላ አባነጋ ይላሉ። ራስ አባነጋ nickname፣ ራስ አሉላ እንግዳ ነው። በሳቸው የተደረገ ነው።
The battle that significantly influenced ቴዎድሮስ II foreign policy was?
አሁን ቅድም በደንብ ያዳመጠኝ ባንዴ ነው የሚመለሰው። ባንዴ የቴዎድሮስ የውጭ ፖሊሲውን ተጽዕኖ ያሳደረበት፣ በቴዎድሮስ የውጭ ፖሊሲ ላይ ተጽዕኖ ያሳደረበት battle የትኛው ነው ነው? Significant ነው። Significant influence። አገሬ ዘመናዊ ጦር መሳሪያ የሚታጠቀ ወታደር ያስፈልጋታል። የዘመናዊ ጦር መሳሪያ የታጠቁ ወታደሮች አሸነፉኝ። አገሬ strong central government ያስፈልጋታል፣ state ያስፈልጋታል። ጠንካራ ማዕከላዊ መንግስት መመስረት አለብኝ። ዘመናዊ የጦር መሳሪያ የታጠቀ ጦር ወታደር እንዲኖረው ቴዎድሮስ በጣም ለማንም ትምህርት የሚሆን ትልቅ ደብዳቤ ነው የጻፈው። መሳሪያ ላኩልኝ አይደለም ያለው፣ መሳሪያ መስራት የሚችሉ ሰዎች ላኩልኝና የአገሬን ሰው ያስተምሩልኝ። Everlasting solution ማለት ይሄ ነው። ዘላለማዊ መፍትሄ እንጂ መሳሪያ ላኩልኝ አይደለም። ሲያልቅበት ደግሞ ትልኩልኛላችሁ አይደለም ያለው። መሳሪያ መስራት የሚችሉ የእናንተን ሰዎች ላኩልኝና የአገሬን ሰው ያስተምሩልኝ ነው ያለው። ይሄን የጠየቀው ቴዲ እና የቴዎድሮስ ትልቅ ራዕይ የነበረው ነው። እምቢ ያሉት ደብዳቤ ጻፈ። አሁንም ደብዳቤ ጻፈ። መጨረሻ ነጭ ፈረንጅ ነው። ፈረንጅ ደግሞ ጥይት መድፍ መስራት ይችላል። ሰብስቦ አሰራቸው። Foreign policy ውን የለወጠው የትኛው ነው? አሁን እንዲህ እንዲያደርግ ያደረገው ማን ነው? ደባርቂ ነው። አሁንም ደግመን ደባርቂ ነው እንዲህ አይነት ነገር እንዲያስብ ያደረገው። የወደፊት ዓላማው sealed ያደረገው እዛ ላይ ነው። ሌሎችን ደባርቆችን ሌሎችን እናያቸው። መቅደላ እሱ የሞተበት ነው። ደረስጌ ቅድም ተናግሬያለሁ። ደጃዝማች ውቤ of ሰሜን በኋላ ትግራይ የተባሉት እሳቸው የተሸነፉበትና ደረስጌ ማርያም የተሾመበት ነው። ኮሶበር በጣም inaccessible area ይሸሽ የነበረ ሰው ነው ተድላ ጓሉ እና ኮሶበር እንደከሱ ጋር የነበረ ነው። ደባርቂ ከግብጾች ጋር፣ እሱ ግን ማን ብሎ ነው የሚጠራቸው ብለናል? ቱርክ። አርብ አርብ ይሸበራል ኢየሩሳሌም። እሱ እኮ ነው ቱርክን ኢየሩሳሌምን ለማውጣት ሁሉ፣ ነፃ ለማውጣት ሁሉ intention አለው። ከማን? ከቱርክ። ለእሱ ሙስሊም በሙሉ ቱርክ ነው ለቴዎድሮስ። ለዛ ነው እና significantly የለወጠው ደባርቂ ነው። ቅድም ብለነዋል።
Which of the following is correct about the Liche Agreement?
ዮሐንስ እስከ ሊቼ agreement ድረስ ከግብጾች ጋር busy ስለነበረ north ወደ ሸዋ አልመጣም። ሚኒሊክ King of Kings ብሎ ራሱን ይጠራል። Independently ከጣሊያኖች ጋር ግንኙነት ያደርጋል። ከውጭ ግንኙነት፣ በአጠቃላይ ከውጭ ግንኙነት ያደርጋል። He never annual tribute አይከፍልም። የዮሐንስ unifying ኢትዮጵያ ፌዴራሊዝም ብለን በቅንፍ ውስጥ መጽሐፉ ላይ እንደተቀመጠው ፌዴራሊዝም በቅንፍ ውስጥ ሶስት ነገሮች እንዲያሟሉ ይፈልጋል ዮሐንስ። Not eliminating like ቴዎድሮስ፣ ማጥፋት አለ ማስወገድ አይደለም። ቴዎድሮስ አይተው እንደሆነ አምባላይ ማነው ደረስጌ ማነው ጉራምባ ጎርጎራ ቢሸን አይሻል ላይ እየሄዱ ማስወገድ ነው በቃ የ regional lords። ዮሐንስ ግን ሶስት ነገር ይፈልጋል። አንድ፣ they have to be the follower of Orthodox faith፣ Orthodox faith ተከታይ መሆን አለባቸው። ሁለት፣ they must recognize ዮሐንስ as their overlord፣ ንጉሳቸው መሆኑን ዮሐንስን እውቅና መስጠት። ሶስት፣ ዓመታዊ ግብር መክፈል አለባቸው። ይህን ካደረጉ regional lords allowed to rule their respective region፣ ራሳቸው የየአካባቢያቸውን እንዲያስተዳድሩ ይፈቀድላቸዋል። ይህን አላደረገም ሚኒሊክ። ስለዚህ ወደ ሸዋ ዘመተ። ሲዘምት መንዝ አካባቢ መጀመሪያ ተኩስ ነበር። ሲያየው የኃይል ሚዛን ሚኒሊክ የሚችለው አይደለም። ምክንያቱም ዮሐንስ ከመቅደላ በኋላ በእንግሊዞች በደንብ ታጥቋል። መታጠቅ ብቻ አይደለም፣ ወታደር የሚያስታጥቅላ የሚያሰለጥንለት ክሪንክሃም የሚባል እንግሊዛዊ እንግሊዞች ሰጥተውት ነው የሄዱት። Divide and rule ስለሆነ ነው ዓላማቸው እንጂ ለዮሐንስ አዝነውለት ወደውት ምናምን እንዳይመስል። እዛም መቅደላም ከተደመሰሰ በኋላ ዋግሹም ጎበዜን ጠርተውታል ና ብለው፣ አይ እኔ አልመጣም ይሄ ሰይጣን ነው ብሎ ቀርቶ ነው። እሱንም አስታጥቀውት ሊሄዱ ትግራይ ሲደርሱ ደግሞ ዮሐንስን ሊያስታጥቁት እርስ በርሳቸው እንዲዋጉ ማድረግ ዓላማው ሀገሪቷን ደካማ ማድረግ ነበር። ይህን ያላወቀ ምኒልክ ሲያይ አይ አቅም የለው ወደ ሊቼ መጣ፣ መልእክተኛ ላከ። በ traditional በባህላዊ ይቅርታ ነው ሚኒሊክ ወደ ዮሐንስ የቀረበው። ድንጋይ ተሸክሞ ነጠላ አንጥፎ apology ጠየቀው። ዮሐንስ እዛ ላይ የተናገረው ንግግር በባህሩ ዘውዴ መጽሐፍ ላይ የበኩር ልጄ ነህ ነው ያለው። አንተን የነካ እኔን የነካ ነው። የበኩር ልጄ ነህ አንተ አባቶችን ቅድመ አያቶችን ቦታ እንድታስተዳድር ማንም አይከለክልህም። ግን ለዚህ ስምምነታችን ታማኝ እንድንሆን ያስፈልጋል ተባብለው ነው የተለያዩት። Importance of ሊቼ ነው። አሁን እስከዚህ እስከ ሊቼ ድረስ during ዘመነ መሳፍንት፣ በዘመነ መሳፍንት ዘመን autonomous የነበረችው ሸዋ ነች። በኢትዮጵያ ፖለቲካ ያልነበረችበት ዘመነ መሳፍንት በነበረው an endless war፣ ማብቂያ በሌለው ጦርነት ሸዋዎች ያልተሳተፉ እና አማየስ የሸዋ ነገስታት ማለት ነው። እና አማየስ ጎንደርን ሲጎበኙ እንደ አቻ መንግስት እንጂ እንደ አንድ subordinate አይደለም የጎበኙት። ከዚህ አንጻር እንደዚህ ካል ሊቼ importance ኡ ምንድን ነው ነው?
የመጀመሪያው ምርጫ እንሂድ። ዮሐንስ agreed to recognize ሚኒሊክ as his equal አላልንም። ምንድን ነው ያደረገው? የሸዋ ነገስት መሆን ማንም አይከለክልህ፣ እንደውም የበኩር ልጄ ነህ ነው ያለው። As equal አይደለም ማለት ነው። ውድቅ እናደርገዋለን። ዮሐንስ recognized ሚኒሊክ as king of ሸዋ and ወሎ፣ አካባቢው እንድትገዛ ፈቅዶልሃል ነው። C, ሚኒሊክ was given the right to sign treaties with foreigners፣ የውጭ ግንኙነት ለብቻዬም አላደርግም ብሏል በሊቼ ሚኒሊክ። ስለዚህ ተፈቀደለት ነው የሚለው፣ C ም ውድቅ ይሆናል። ዮሐንስ and ሚኒሊክ agreed to help each other militarily፣ ተስማምተዋል እርስ በርሳቸው ሊረዳዱ። አሁን B ና D የትኛው በየትኛው ይጠቃለላል ነው። የትኛው subordinate ኡን military to help each other እኮ equality ነው። አየው፣ አሁን B ና D ን በደንብ ማየት ያስፈልጋል። Allowed ነው፣ recognized እውቅና ተሰጠው። ወሎና ሸዋን አስተዳድር፣ አካባቢህን የሚከለክል የለም ነው የተባለው። Means under ዮሐንስ ማለት ነው። ይህን እንዲህ ስናይ ዮሐንስ and ሚኒሊክ agreed ተስማምተው ነው፣ በወታደራዊ እንረዳዳለን as equal state ማለት ነው። ይሄ የሚገልጸው as equal ነገስታት ሁለቱም ወታደራዊ እርዳታ ልንተባበር ይገባል አሉ ማለት ሁለቱም እኩል መጡ ማለት ነው። ከ A ጋር ልዩነት የለውም። ስለዚህ B is answer።
Which of the following was an immediate consequence of World War One?
Immediate consequence አለ። አሁን እንግዲህ ከዚህ የምንመራው immediate consequence አለ፣ immediate cause አለ፣ long lasting result አለ ማለት ነው። Immediate cause ካለ የረጅም ጊዜ result አለ፣ የአጭር ጊዜ result አለ፣ የአጭር ጊዜ እንትን አለ ማለት ነው። ጥያቄው የሚለው immediate consequence of World War First ነው። የአንደኛው ዓለም ጦርነት immediate result። A, redivision of the colonial world among victors። የጀርመን ቅኝ ግዛቶች አንደኛው ዓለም ጦርነት ካለቀ በኋላ ከጀርመን ተነጥቆ ለአሸናፊ ሀገሮች ተሰጥቷል። አንዱ ይሄ ነው። Immediate ማድረግ አለማድረግ በኋላ ነው። Immediate እናደርገዋለን። B, demilitarization of German and all its neighboring። All its neighboring፣ ጀርመንና አጎራባች ሀገሮችን demilitarized ማድረግ፣ ወታደር አልባ ማድረግ አልተደረገም። የጀርመን ወታደር ቁጥሩ እንዲወሰን ተደርጓል። አዎ፣ ግን ጎረቤት ሀገሮቹ አንዷ ፈረንሳይ ነች። እንዴት አድርጋ demilitarize ትሆናለች? All እንዴት አድርጎ ይሆናል ደግሞ? C, redivision of Poland between Russia and German። እንዴ፣ redivision ሳይሆን the state of Poland was immediately established። አንደኛው ዓለም ጦርነት ሲያልቅ፣ አንደኛው ዓለም ጦርነት እስከሚያልቅ ፖላንድ የሚባል ሀገር አልነበረም። Polish insurrection 1863 ጀምሮ፣ ከ1863 ጀምሮ እስከ 1918 ድረስ ፖላንድ የሚባል ሀገር የለም። ራሻ፣ የቀድሞ ፕራሻ አሁን ጀርመን ምንላት እና ኦስትሪያ ተከፋፍለው ለሶስት ይዘዋት ነበር። አንደኛው ዓለም ጦርነት ሲያልቅ መልሱ ተባሉና reassembled ሆነች ነው እንጂ redivide አይደለም። Reassembled፣ redivision ነው የሚለው C። D, confirmation of Alsace and Lorraine as German territory ሳይሆን ከጀርመን ተነጥቀው ለፈረንሳይ ተመለሱ ነው። አሁን immediate ለማድረግ የጀርመን ቅኝ ግዛቶች ተነጥቀው ለአሸናፊ ሀገሮች ተሰጡ። Among the victors ይላል። በአሸናፊ ሀገሮች መካከል ተከፋፈሉት ነው። የማንን ቅኝ ግዛት? የጀርመንን ቅኝ ግዛት። አፍሪካ ውስጥ ያሉትን እንደ ምሳሌ ሩዋንዳ፣ ቡሩንዲ ለቤልጅየም፣ ታንዛኒያ ለእንግሊዝ፣ ቶጎና ካሜሮን ነበሩ ለፈረንሳይ። እነዚህ redivided የተደረጉት